በኢየሱስ ክርስቶስ ስም በአንተ ላይ የሚሰራው ክፉ የተወጋ ይሁን። በናዝሬቱ በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። ልቀቀውና ሂድ በኢየሱስ ስም። ልቀቀውና ሂድ በኢየሱስ ስም። በኢየሱስ ስም እሳት ጨመርኩብህ። እሳት ጨመርኩብህ። እሳት ጨመርኩብህ። ልቀቀውና ውጣ። ልቀቅና ሂድ። ሂድ በኢየሱስ ስም። ሂድ በኢየሱስ ስም። በማመን ብቻ ከሲኦል ማምለጥ ይቻላል። ኢየሱስ ይወዳችኋል። መልካም ዜና፣ መልካም ወሬ። ኢየሱስ ይወዳችኋል። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። መዳኛው መንገዱ አንድ ነው፣ እርሱም ኢየሱስ ነው።
ዳግም ጌታ መድኃኒት አድርጌ ተቀብያለሁ። ዓለምን፣ ሰይጣንን፣ ስራውን አሁን ክጃለሁ። ኢየሱስ ጌታ ነው። ዳንኤልን ከአንበሶች ጉድጓድ ያተረፈው ኢየሱስ እጅ በእኔ ላይ ናት። ኃጢአቴን በደሌን አሁን በደምህ ስላነጻ አመሰግናለሁ። ኢየሱስ ጌታ ነው። ድገም፣ ኢየሱስ ጌታ ነው። አሜን። አሜን። ደስታ ይስጥ፣ እረፍት ይሁንልሽ። ጌታ ይባርክ። መልካም ይሁንልሽ። እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ደስታና ሰላም ለሁላችሁ ይሁን። ዛሬ ቀን 9 ነው፣ ስድስተኛ ወር 2012። እንግዲህ በዚህ ቀን ላይ የመጽሐፈ ሳሙኤል ቀዳማዊ ምዕራፍ 25ን ለጆሮአችሁ የምስራች እላለሁ። 44 ቁጥሮችን ይዟል። ስሙና ሕይወታችሁን አለምልሙ። ሁልጊዜም ለሀገራችን እንጸልያለን። ሀገራችን እግዚአብሔርን በማወቅ ትሞላ። መጽሐፍ ቅዱሳችን ሲናገር በሆሴ መጽሐፍ ላይ እንዲህ ይላል፣ ሕዝቤም እውቀት ከማጣቱ የተነሳ ጠፍቷል ይላል። አያችሁ፣ አለማወቅ በጣም ክፉ በሽታ ነው እና አለማወቅ በብዙ ውድቀት ውስጥ ከቶናል እና ሁላችሁም ወደ ማወቅ እንድትመጡ፣ እንድትበለጥጉ፣ እንድትሳኩ፣ እንድትከናወኑ ወንጌልን እንሰብካለን። አለማወቅን በማወቅ በኢየሱስ ስም መታ ነው። ኢየሱስ ክርስቶስ ጌታ ነው። አነባለሁ። ሳሙኤልም ሞተ፣ እስራኤል ሁሉ ተሰብስበው አለቀሱለት፣ በአርማቴም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። ቁጥር 2፣ በማዖንም የተቀመጠ አንድ ሰው ነበረ፣ ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበረ። ለእርሱም 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበር። ቁጥር 3፣ የሰውየውም ስም ናባል፣ የሚስቱም ስም አቢግያ ነበር። ሴቲቱም አእምሮዋ ታላቅ መልኳም የተዋበ ነበር። ሰውየው ግን ባለጌ ነበር፣ ግብሩንም ክፉ ነበር፣ ከካሌብም ወገን ነበር። ቁጥር 42ም ዝቅ ብለን እናነባለን። ኢየሱስ መድኃኔዓለም ጌታ ነው። አቢግያም ፈጥና ተነሳች፣ በአህያም ላይ ተቀመጠች፣ አምስቱም ገረዶቿ ተከተሏት፣ የዳዊትም መልእክተኞች ተከተሏት። ሄደች፣ ሚስትም ሆነችው። ቁጥር 43፣ ዳዊትም ደግሞ እስራኤላዊቱን አኪናሆምን ወሰደ፣ ሁለትም ሚስቶች ሆኑለት። ቁጥር 44፣ ሳኦል የዳዊት ሚስት ልጁ ሜልኮልን አገሩ ጋሊም ለነበረው ነበር። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ሕያው ነው። ይህንን ወንጌል ስንሰብክ ደስ እያለን ነው። አውቶቡስ እየጠበቃችሁ ወደ ቤት እያለፋችሁ ላላችሁ የምስራች፣ ኢየሱስ ሊመጣ በደጅ ነው። ኢየሱስ ይወዳል። ኢየሱስ ሞቶላል። እኛ የተሰቀለው ክርስቶስን ከመስበክ ወደ ኋላ አንልም። ወንጌል ያሸንፋል። ወንጌል ይለውጣል። መንግስተ እግዚአብሔር ገብታ ቀርባለችና ንስሐ ግቡ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ መልእክታችን ነው። ኢየሱስ ይወድሻል። ኢየሱስ ይወዳል። ክብር ለስሙ ይሁን። ክብር ለኢየሱስ ይሁን። በዚህ ክፍል ላይ እንግዲህ ሶስት ዋና ሀሳቦች ለጆሮአችሁ የምስራች እንላለን። እንግዲህ 25ኛው ምዕራፍ 44 ቁጥሮችን ይዞ ሲገኝ ትኩረት ሰጥቶ የሚናገረው ስለ ናባል ነው። ናባል የ3,000 በጎችና የ1,000 ፍየሎች ባለቤት ወይንም ባለጠጋ ነበር። በባለጠግነቱ የታሰረ ወይንም በባለጠግነቱ የወደቀ ወይንም ላይጠቀምበት ለሚቀሰፍበት የሚሮጥ የማይራራ ጨካኝ ሰው ነበር። እናንተም ዛሬ ነግራችኋለሁ፣ በሀገሬ ላይ ያላችሁ ለሚያልፍ ነገር ርኅራኄ ሳይኖራችሁ፣ ለሚያልፍ ነገር ምሕረት ሳይኖራችሁ እንዳታልፉ አሳስባለሁ። ዳዊት እነዚህን በጎችና ፍየሎች ይጠብቅለት ነበር። እባክህ የሚበላ ስጠኝ ሲለው አልሰጥም አለ። ያላችሁ የምስራች እላለሁ። ምን በሉ? ሰነፎች አትሁኑ፣ ትጉዎች ሁኑ። የመጀመሪያው መልእክቴ ነው። የናባል መንፈስ ከኢትዮጵያ ላይ የተመታ ይሁን። በሁለተኛ ደረጃ በዚህ ክፍል ላይ የምንመለከታት ድንቅ ሴት የናባል ሚስት አቢጊያ ናት። ስለ አቢጊያ ስነግራችሁ በሁለተኛ ደረጃ ምንድን ነው ብላችሁ አእምሯ የተባረከ ሴት ናት ይላል። ስለዚህ የሁላችሁ አእምሮ ይባረክ ሁለተኛ መልእክቴ ነው። የአቢጊያን አእምሮ የባረከ ጌታ የእናንተንም አእምሮ ይባርክልኝ። በሶስተኛ ደረጃ በዚህ ክፍል ላይ የምትመለከቱት ወንድሞቼና እህቶቼ ሁላችሁም ቆም ብላችሁ እንድታዩት እንድታስቡ የምፈልገው መናቅ የሚባለው ወይንም አንዱ ብሔር አንዱን ብሔር፣ አንዱ ሀገር አንዱን ሀገር፣ አንዱ ከተማ አንዱን ከተማ የምንናናቅበት ዘመን በኢየሱስ ስም እንዲያበቃ እናገራለሁ። አያችሁ፣ ዳዊትን ናባል ምን አለው? ዳዊት ማን ነው? የእሴይስ ልጅ ማን ነው? ወገኑስ ምንድን ነው ብሎ ሲንቀው እንመለከታለን። አያችሁ፣ መቅሰፍት ወደ ሀገራችን እንዳይገባ የምንናናቅበትን ዘመን አብቅተን ሁላችንም ብሔራችንን፣ ሃይማኖታችንን ተከባብረን ተፈቃቅደን ተፈቃቅረን እንድንኖር ሶስተኛው መልእክቴ ነው። ጭብጨባ ለቃሉ ይሁን። ኢየሱስ ያድናል። ክብር ለኢየሱስ ይሁን።